Okay፣ በዚህ ክፍል ትምህርታችን ስምንት በጣም ወሳኝ የሆኑ የእንግሊዝኛ ቃላቶችን ለማየት እንሞክራለን። በአረፍተ ነገር ውስጥ እያስገባን እነዚህ ቃላቶች በዕለት ተዕለት በተለያዩ ሁኔታዎች ላይ በምናደርጋቸው ተግባቦቶች ወይም communication ኖች ላይ በጣም ሁሌም የምንጠቀማቸውና ወሳኝ ቃላቶች ናቸው። Here we go. The first word is negotiation. Negotiate ስንል መግባባት ወይም መደራደር ማለት ነው። ይሄ ቋንቋ ስራ ላይ የሚውለው ብዙ ጊዜ በሱቅ ወይም ገበያ ላይ በመግዛት በመሸጥ ሂደት ላይ ከሻጩ ጋር ወይም ከገዢው ጋር የምናደርገው ግብይት ወይም ደግሞ ንግግር ላይ የምንጠቀመው ቋንቋ ነው። Negotiate means መደራደር ነው። በዋጋ መደራደር ማለት ነው። አንተም የተወሰነ ጨምር፣ እኔም የተወሰነ ልቀንስ፣ መደራደር በዋጋው፣ right? After we have already decided about the quality of the item which we are going to buy፣ የምንገዛው እቃ quality ው ወይም ጥራቱ አረጋግጠን፣ after we decided to buy it፣ ከወሰንን በኋላ፣ ለመግዛት ከወሰንን በኋላ፣ alright, now we can negotiate about the price of this item. Alright, let's negotiate፣ እንደራደር። We can negotiate፣ መደራደር እኮ እንችላለን። ዋጋው fixed አይደለም ነው፣ right? The price is not fixed, but we can negotiate፣ መደራደር እኮ እንችላለን ለማለት ስንፈልግ። የሁለተኛው how much will you pay me? ምን ያህል ትከፍለኛለህ? How much will you pay me, right? የሶስተኛው vocabulary make fun of me ማለት ነው። ብዙ ጊዜ just ሁለት ሆነን ወይም ደግሞ ብዙ ሆነን በምናወራበት ሰዓት እባክህ አትቀልድብኝ፣ just be serious, right? በቃ ቁም ነገረኛ ሁና፣ እየቀለድክብኝ እኮ ነው፣ አትቀልድብኝ ስንል please don't make fun of me. Please don't make fun of me፣ እባክህ አትቀልድብኝ፣ right? I'm serious፣ እኔ ቁም ነገር ነው እያወራ ያለሁት። Alright, so አራተኛው በካፌ ወይም አንድ ምግብ ቤት ሊሆን ይችላል። Yeah፣ ምግብ ከቀረበ ከበላን በኋላ እኔ ከፍላለሁ፣ I will pay for፣ ችግር የለውም፣ ሂሳቡ እኔ ከፍላለሁ፣ I will pay for እንላለን። አምስተኛው ስልክ ንግግር ላይ አስመልክቶ ነው። እንግዲህ ስልክ በምናወራበት ሰዓት እባክህ ስልኩን አንሳው፣ እባክህ ስልኩን አንሳው እየደወልን ስልኩ እየጠራ ካልተነሳ፣ ካነሳ በኋላ why don't you answer the phone immediately? እኔ ስደውል ለምን እስካሁን? አይ busy ነበርኩ ወይም ሌላ ስራ ላይ ነበር ሊል ይችላል የደወለለት ሰው። So answer the phone please means እባክህ ስልኩን አንሳው። እንዲሁም ንግግር ላይ ከቀጠልን በኋላ ቆይ አንዴ ስልኩን አትዝጋው፣ ቆይ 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 አንዴ፣ wait, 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 don't hang up the phone, don't hang up the phone፣ ስልኩን አትዝጋው፣ don't hang up the phone፣ ስልኩን አትዝጋው እባክህን። Hang up means end phone call ወይም ስልክ ያው አውርተን መዝጋት ወይም መጨረስ ማለት ነው። የስድስተኛው vocabulary ያችን መንገዱ እኮ በሰው ተጨናንቋል። ምንም በቃ መንገዱ በጣም ብዙ ሰዎች በቀላሉ ማለፍ ወይም መተላለፍ አይቻልም። The road is crowded. The road is crowded. መንገዱ በሰው ተጨናንቋል። Crowded ማለት በጣም ብዙ ሰው መተላለፊያ እስከሚጠፋ ድረስ መሙላት ማለት ነው። በሰው ቦታም ሊሆን ይችላል፣ መንገድ ብቻ ሳይሆን። እሺ፣ ሌላ ብድር፣ ከብር መበዳደር ጋር በተያያዘ ትንሽ ብር ልታበድረኝ ትችላለህ? Can you lend me some money? ለእኔ ብድር ልታበድረኝ ትችላለህ ብሎ የሚጠይቀው ሰውዬ መጠቀም ያለበት vocabulary እዚህ ጋር እንደምናየው lend ነው። Can you lend me some money? እሱ ለእኔ lend ያደርጋል፣ right? እኔ ደግሞ borrow አደርጋለሁ። ስምንተኛው vocabulary እንደምናየው ከእሱ ብር ተበድሬያለሁ ብዬ በእኔ side ሳወራ I borrowed some money from him. I borrowed some money፣ እኔ ከሱ ተበድሬያለሁ። He lends me some money፣ እሱ ደግሞ ለእኔ አበድሮኛል ስል lend እጠቀማለሁ። እኔ ከሱ ተበድሬያለሁ ስል borrow እጠቀማለሁ ማለት ነው። ዛሬ እነዚህ ስምንቱ ቃላቶች ለማየት ሞክረናል። ያው በሌላ መሰል class ኦች እንገናኛለን። Have a nice time. Goodbye. Thank you very much for